በእስራኤል ሰማይ ላይ እሳት ያዘነበው ከሐማስ እልፍ የሚጠነክረው አስፈሪው ቡድን። መካከለኛው ምስራቅ ውጥረቱ እንደነገሰ ቀጥሏል። የሂዝቦላ ታጣቂ ዋና ክንፍና አዛዥ በእስራኤል መገደሉን ተከትሎም ሁናቴው ይበልጥ እየተባባሰ መዳረሻው ማለቅ የሌለው ጦርነት እንደሚሆን በማሰብ ዓለም ሰግቷል። በተለይም የትላልቅ ዝሆኖች መራገጫ የሆነው ጦርነት ትንንሽ ሀገራትን እንዳልሆኑ እያደረገም ቀጥሏል። እስራኤል ባሉት ትጥቅና የኢራን ዋነኛ ተፋላሚ ቡድን የሆነውን ግዙፍ ቡድን ጋር በሁለት ጽንፍ አልፎ ተርፎም ጽንፎቹ ሊጨምሩበት የሚችሉበት ሁኔታ የሰፋና ብዙ ግንባሮች ሊፈጠሩበት የቻለውን ነገር አድርጋለች። ይህንንም ተከትሎ 250 የሚበልጡ ወደ እስራኤል እንደ መጣቂ ሮኬት የእስራኤልን ሰማይ ሲበጣጥስ ታይቷል። በዓለም አቀፍ ደረጃ የሀገራትንና የታጣቂዎችን ወታደራዊ አቅም የሚያጠኑ ተቋማትን የሊባኖሱ የሺዓ እስላማዊ የፖለቲካ ፓርቲና ታጣቂ ቡድን ሄዝቦላ ወታደራዊ አቅም ከሀገሪቱ መደበኛ ጦር የበለጠ ጠንካራና በወጉ የተደራጀ ኃይል ያለው ቡድን መሆኑን ይፋ ያደረጉ ሲሆን፣ ከአብዛኛው የአፍሪካና አንዳንድ የአውሮፓ ሀገራት መደበኛ ጦር የበለጠ አቅም አለው የሚባልለት ሂዝቦላ በዓለማችን ላይ ካሉ መንግስት ያልሆኑ ወታደራዊ ኃይሎች ቁጥር አንዱ ሰራዊት መሆኑም በነሲአይኤ ሳይቀር ተመስክሮለታል። ዓመታዊው ወታደራዊ በጀቱም ከ900 ሚሊዮን እስከ 1 ቢሊዮን ዶላር የሚደርስ ነው። ታዲያ ይህ ሁኔታ ወዴት እየሄደ ነው? እስራኤል ይህንን ቡድን ስለምን ትፈራዋለች? እስራኤል እንደ ጠላት ብዙ ደመኛ ሰው ይህንንም ያንንም የምትለው ለምን ይሆን? መዳረሻችን ነው። አብራችሁን ቆዩም። ውድ የተከበራችሁና የተወደዳችሁ ሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ግን ለቻናላችን አዲስ ከሆናችሁም ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሳልፋችሁ።
ኖቫ ሪል ስቴት ከቦሌ ዓለም አቀፍ አየር መንገድ በቅርብ ርቀት ለመኖሪያና ለኢንቨስትመንት አመቺ በሆነው በነፋሻማው ቦሌ ቡልቡላ ውብና ቅንጡ ቤቶችን ለሽያጭ አቅርቧል። በተንጣለለ 68,000 ካሬ ሜትር ስፋት ባረፈ compound የሪል ስቴት የመኖሪያ መንደር ላይ እየተገነባ የሚገኝ ዘመናዊ G+4 አፓርታማ 65% የተጠናቀቀ፣ ካርታ አልቆላቸው የተዘጋጁ፣ በራሶ ዲዛይንና ደረጃ finishing ኡንም ያሳምራሉ። ከ8 ወር እስከ አንድ ዓመት ጊዜ ውስጥ ጨርሰን እናስረክቦታለን። ባለ አራት መኝታ 220 ካሬ G+1 duplex አፓርትመንት 70% ብቻ ከፍለው ይረከቡታል። ቀሪውን በ8 ወር ይጨርሳሉ። ጥቂት ቤቶች ስለቀሩን በ0927 370549 በዋትሳፕ፣ ቴሌግራም ወይም direct call ፈጥነው ይደውሉልን። ኖቫ ሪል ስቴት።
እስራኤልና ሄዝቦላ በ2006 ከባድ የሚባል ጦርነት ካካሄዱ ወዲህ በጋዛ እየተካሄደ ካለው ጦርነት ጎን ለጎን ከ6 ወራት በላይ ተኩስ በመለዋወጥ ላይ ይገኛሉ። ታዲያ እስራኤል ባደረሰችው ጥቃት ዋነኛ የሄዝቦላ ክንፍ አዛዥ መገደላቸው ደግሞ ሄዝቦላ ለጦርነት እንዲነሳ የጋበዘው ሌላኛው ከጋዛ ሰርጥ ጉዳይ ተጨማሪ ምክንያት ነው። ይህ በእንዲህ እንዳለ የሊባኖሱ ቡድን በእስራኤል የአየር ጥቃት ለተገደለው ከፍተኛ አዛዡ ጠንካራ የአጸፋ እርምጃ መውሰዱን የቀጠለበት ሲሆን፣ ይሄው የሄዝቦላ ቡድን የአየር ጥቃቱ ከደረሰ በኋላ ብቻ 250 የሚጠጉ ሮኬቶችን ወደ እስራኤል መተኮሱም ያለውንም አቅም ለዓለምና በተለይም ለእስራኤል ያሳየ ነው። የሊባኖስ ቡድን ከእስራኤል ጋር የተኩስ ልውውጥ ከጀመረ ወዲህ በአንድ ቀን ውስጥ ከፍተኛውን የሮኬት ጥቃት ማድረሱን ምንጮቹ ጠቅሶ ሪውተርስ ዘግቧል። እስራኤል በደቡባዊ ሊባኖስ ጁያ በተባለ መንደር ውስጥ ስብሰባ ላይ የነበሩ የቡድን ከፍተኛ አዛዥ ታሌብ አብደላህ ወይንም አቡ ታሌብን እና ሶስት ተዋጊዎችን መግደሏ ነበር ነገሩን ወደማይበርድ ትግል ውስጥ የከተተችው። ሂዝቦላ ለከፍተኛ መሪው ግድያ በወሰደው የበቀል እርምጃ በ8 ወራት ውስጥ ከፍተኛ መጠን ያለውን ሮኬት አስወንጭፏል። ቡድኑ ለእስራኤል ወታደራዊ ጣቢያዎች ላይ ያነጣጠሩ 17 ጥቃቶችን በጉልህ ሁኔታ ተጨባጭ ጥቃት አድርሰዋል። ኢንዘቲን፣ አሚድና ሜሮን በተባሉ ከተሞች የሚገኙ ወታደራዊና የቅኝት ጣቢያዎች ላይ የሚሳኤል ጥቃት አድርሷል። ይህንንም ተከትሎ ሄዝቦላ በርካታ የእስራኤል ወታደራዊ ቦታዎችን ኢላማ በማድረግ ጥቃት መፈጸሙም ታውቋል። በፈጸመው ጥቃት እስራኤል ድንጋጤ ውስጥ ገብታለች። በተለይም ሄዝቦላ ሊደርስበት አይችልም ተብሎ የሚታሰቡ ቦታዎች ሁሉ በቀጥታ መመታታቸውም ድንጋጤ ፈጥሯል።
አብዛኞቹ ሮኬቶች በከተማዎቹ ዙሪያ ባሉ የእስራኤል ጦር ወታደራዊ ካምፖችን ኢላማ አድርገዋል። ሂዝቦላ ከደቡባዊ ሊባኖስ በፈጸመው የሮኬት ጥቃት እጅግ ዘመናዊ ሚሳይሎችንም ጭምር ተጠቅሞ በርካታ የእስራኤል ጦር ወታደራዊ ካምፖችን ኢላማ ያደረገ ሲሆን፣ ከነዚህ መካከል የእስራኤል ጦር ሰሜናዊ እዝ ሜሮን airbase፣ በሳፋድ የሚገኘውን የእስራኤል ጦር base እንዲሁም በብራኔት ኬሪያት ሽሞና፣ መናራና ጎላን ኮረብታ ላይ የሚገኘውን የእስራኤልን አይን የሚባለውን ቦታ በተሳካ ሁኔታ መምታቱን የሚዲያ ምንጮች ገልጸዋል። የእስራኤላውያኑ ሚዲያዎች ሮኬቶች ከሄዱት ርቀትና ቀጥተኛ ኢላማ አንጻር ከዚህ በፊት ታይቶ የማይታወቅ ሲሉም ገልጸውታል። በጥቃቱ እስካሁን አንድ የእስራኤል ወታደር ተገድሏል፣ በትንሹ 18 ቆስለዋል። የእስራኤሉ ቻናል 14 በጠቅላላ ወደ 10 የሚጠጉ ሮኬቶችን ወደ እስራኤል የተወነጨፉ ሲሆንም በሰሜናዊ ክልል በርካታ ወታደራዊ ዓላማዎችን መምታታቸውንም እየዘገቡ ይገኛሉ። የእስራኤል ጦር ቃል አቀባይ በእስራኤል ጦር ሰሜናዊ ማዘዣ ጣቢያ የሚሳኤል ድብደባ ተፈጽሞበታል ብሏል። የሳፋድ ከንቲባ በሳፋድ በሚገኘው የእስራኤል ጦር ሰፈር ላይ ከባድ ጉዳት ደርሷልም ብሏል። በእስራኤል የአየር ጥቃት የተገደሉት ታሌብ አብደላ ቀብር ስነ ስርዓት ሲፈጸምም የቡድኑ አመራር ሐሽም ሰይፈዲን በእስራኤል ላይ የሚወሰደው የአጸፋ እርምጃ እንደሚጠናከርም ዝተዋል። የእስራኤል ጦር በበኩሉ ሂዝቦላ በትናንትናው ዕለት በርካታ ሮኬቶችን ተኩሶ የተወሰኑት የእሳት ቃጠሎ ማስከተላቸውን በራሱ አፍ አስተባብሏል። ነገሩ ግን ከዚህም ያየለ ነው። ቡድኑ በእስራኤል ወደ ተያዘው የጎላን ኮረብታ 50 የሚጠጉ ሮኬቶችን ማስወንጨፉና ከ90 በላይ ሮኬቶች ከሊባኖስ ወደ ደቡባዊ እስራኤል መተኮሳቸውንም አረጋግጧል። በ8 ወራት ውስጥ ሄዝቦላ በአንድ ቀን በርካታ ሮኬቶችን ባስወነጨፈበት ዕለት የደረሰው ጉዳት ግን በዝርዝር አልተጠቀሰም። የእስራኤል ጦር ለሄዝቦላ የሮኬት ጥቃት በሰጠው ምላሽ በጄቶች የቡድን ሁለት የሮኬት ማስወንጨፊያዎች ጣቢያዎችና ሌሎች ይዞታዎችን መደብደቡ ተገልጿል። የጋዛው ጦርነት መቀስቀስ የእስራኤልና ሊባኖስን ድንበር ከፈረንጆች 2006 ወዲህ ከባድ ውጥረት ውስጥ ከቶታል። ከዚሁ ጋርም ተያይዞ በኢራን የሚደገፈው ሄዝቦላ በደቡባዊ ሊባኖስ የእስራኤልን ድሮን መትቶ መሬት ላይ ዘርሮታል። በኢራን የሚደገፈው የሊባኖሱ ሄዝቦላ ታጣቂ ቡድን በደቡባዊ ሊባኖስ ውጊያ ላይ የነበረችውን የእስራኤል ድሮን ነው እጅግ በሚያስገርመው ሚሳኤሉ ከአፈር የቀላቀላትም። በአላሸያ አካባቢ ሰማይ ላይ ተመትታ የወደቀችው ድሮን በአይበገሬው ሕዝባችን ላይ ጦርነት ከፍታ ነበር ሲሉ ቡድኑ ባወጣው መግለጫ በኩራት አስታውቋል። እስራኤልና ሂዝቦላ በ2006 ከባድ የሚባል ጦርነት ካካሄዱ ወዲህ በጋዛ እየተካሄደ ካለው ጦርነት ጎን ለጎን ከ6 ወራት በላይ ተኩስ በመለዋወጥ ላይ ይገኛሉ። ሂዝቦላ እንደገለጸው ተመታ የወደቀችው ድሮን ሄርሜስ 450 የተባለችና በእስራኤሉ የጦር መሳሪያ አምራች ኢልቢት ሲስተም የተሰራች ነች። ይህ ጦርነት የበለጠ ይባባሳል የሚል ስጋትንም ፈጥሯል። የእስራኤልና ሐማስ ጦርነት ከተቀሰቀሰበት ከባለፈው ጥቅምት ወር ወዲህ 240 የሄዝቦላ ተዋጊዎችና 68 ንጹሐንን ጨምሮ 370 ሊባኖሳውያን ተገድለዋል። ሄዝቦላ ከእስራኤል ጋር እየተዋጋ ለሚገኘው የፍልስጤሙ ታጣቂ ቡድን ሐማስ አጋርነቱን ለማሳየት በእስራኤል ላይ ጥቃት መክፈቱን መግለጹ ይታወሳል። የጥቅምት 7ቱን የሐማስ ጥቃት ተከትሎ እስራኤል በጋዛ እየወሰደችው ባለው መጠነ ሰፊ የምድርና የአየር ጥቃት ከ32,000 በላይ ፍልስጤማውያንን መገደላቸው የጋዛ የጤና ባለስልጣናት ተናግረዋል። ታዲያ ይህ አዝማሚያ ከሄዝቦላ ጋር ወደ ሙሉ ጦርነት የሚገቡበት ትልቁን በር የከፈተ ሆኗል። ለፍልስጤሙ ቡድን ሐማስ አጋርነቱን ያሳየው ሄዝቦላ በፈጸማቸው ጥቃቶችም ብዙ ወታደሮችና ንጹሐን ተገድለው በድንበር ከተሞች የሚገኙ በመቶ ሺዎች የሚቆጠሩ እስራኤላውያን ተፈናቅለዋል። እስራኤል በወሰደቻቸው የአጸፋ እርምጃዎች ከ320 በላይ የሄዝቦላ ተዋጊዎች መገደላቸውንና የቡድን ወታደራዊ ጣቢያዎች መውደማቸውም ተገልጿል። ቴልአቪቭ ሄዝቦላ ጥቃቱን ካላቆመ እግረኛ ጦሬን አስገባለሁ በማለት ብትዝትም ተጨማሪ የጦር ግንባር ከመፍጠር ይልቅ የአየር ጥቃቱን ማጠናከርን ሳትመርጥ አልቀረችም። ይህ ሁኔታ በሁለቱ ኃይሎች መካከል የሚደረገው ሰጣ ገባ ሌላ ሶስተኛ ግንባር ከከፈተ እስራኤል በጠላት የመከበብ ግዴታን ታስተናግዳለች። አሁን አሁን አውሮፓውያንንና ይባስ ብሎ አሜሪካ ለእስራኤል መሳሪያ አቅርቦት የመደገፉን ነገር በይደር እያስቀሩት ይገኛሉ። ይህ ሁኔታ ታዲያ እስራኤልን ማጥፋት ለሚፈልጉ ኃይሎች የነብሩን ጭራ የሚያስይዝ ትልቅ አጀንዳ ሆኖ እየታየ ይገኛል። እንደ አውሮፓውያን አቆጣጠር ከ1975 እስከ 90 የሊባኖስ የእርስ በርስ ጦርነት በኋላ ጠንክሮ የወጣው የሺዓ ሚሊሻ ሂዝቦላ እጅግ አስፈሪ የጦር መሳሪያዎችና የሀገሪቱን ኢኮኖሚ ድርሻ በመቆጣጠር የቀጠለ ሲሆን፣ እስራኤል በሐማስ ላይ ጥቃቱን የማታቆም ከሆነ ጦርነት ሊያወጅ ይችላል ተብሎም ተሰግቷል። ለጊዜው ግን የጦርነት መሸጋገሪያውን ችቦ እስራኤል ላይ የተኮሰም ይመስላል።
ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበት ደግሞም ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙም፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫነው እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።